መጽሐፍ ቅዱሳችሁን የያዛችሁ ከእግዚአብሔር ቃል አብረን እንድንማር የሮሜ ምዕራፍ 12፣ ሮሜ 12ን እናውጣና ከቁጥር 9 ጀምሮ ያለውን ቃል በጌታ በኢየሱስ ስም ላንብብ። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ። የሚያሳድዷችሁም መርቁ እንጂ አትርገሙ፣ ደስ ከሚላችሁ ጋር ደስ ይበላችሁ እያለ ይቀጥላል። የሚፈልገው ሐሳብ ቁጥር 11 ላይ ያለው ሐሳብ ነው። ይቅርታ፣ አዎ፣ ቁጥር 11 ላይ እንደዚህ ይላል፣ በመንፈስ የምትቃጠሉ ሁኑ የሚል ሐሳብ ይዣለሁኝ በጳውሎስ መልእክት ላይ ቆሜ ማለት ነው። ጌታ ኢየሱስ ሆይ፣ ክብርና ምስጋና፣ ታላቅነት፣ ገናንነት ላንተ ይሁን። ስላንተ ቸርነት፣ ስላንተ ምሕረት፣ ስለ መልካምነት እግዚአብሔር አባት ሆይ እናመሰግንሃለን። በዚህ ቦታ መገኘታችን ያንተ ምሕረትና ቸርነት ስለበዛልን፣ ደግሞም በሕይወት እንድንኖር ጥበቃ ስላበዛልን ነውና፣ አንተ ከኛ ጋር ስላለህ መልካሙ እረኛችን ጌታችን ኢየሱስ ክርስቶስ ሆይ ክብር ለስምህ ይሁን። እግዚአብሔር አብ አባት ሆይ፣ ይህን ጊዜ አንተ ቀድሰው፣ በስምህ ደግሞ ባርከው። ቃልህን ይዤ አንተን በሚወዱ ቅዱሳን ፊት ቆሜያለሁ። እግዚአብሔር ሆይ፣ ይህ መድረክ ያለ አንተ አይሆንምና በጌታችን በኢየሱስ ክርስቶስ ስም እለምናለሁ። ክብር ይህንን ቤት ይሙላ፣ መንፈስህ ይናገረን። አንተን ፈልጎ የመጡ ቅዱሳን ልጆች እግዚአብሔር ሆይ ካንተ ዘንድ ክብር አግኝቶ ይመለሱ፣ ፈውስን ተካፍሎ ይመለሱ። ከእኛ ጋር አሁን እችን ቤተ ክርስቲያን አንተ ባርካት፣ ባለራእዩንም ባርክ፣ አብሮ ያሉትንም የተባረኩ ይሁኑ በጌታ በኢየሱስ ክርስቶስ ስም አሜን። በጥቂት የሚጀመር ነገር ነው ሁልጊዜ እየበዛ የሚሄደው። ቅድም ወንድሜ እንደተናገረው የእግዚአብሔር መንግስት ዋናና ትልቁ ነገር በራእይ ወይ ደግሞ በእግዚአብሔር ምሪት ውስጥ ሆኖ መጀመር መቻል ነው። ነገሮች ስለተመቻቹ ወይ ደግሞ የመጀመር አቅም የተለያየ ነገር ስላለ የእግዚአብሔር ነገር አይጀመርም። የእግዚአብሔር ነገር ገንዘብ ስላለን አንጀምረውም። የእግዚአብሔር ነገር ወይ ደግሞ እውቀት ስላለን የምንጀምረው ነገር አይደለም። የእግዚአብሔርን ስራ የምንጀምረው በጥሪና እግዚአብሔር በሰጠን ጸጋ ነው። እግዚአብሔር ይጠራል። ከጠራ ደግሞ የጥሪ ምልክት የሆነው ጸጋ አለ። ከጸጋ ደግሞ እግዚአብሔር ፍሬን ይሰጣል። ነገርን ሁሉ በፍሬ ታውቃላችሁ ነው። ክብር ለኢየሱስ ይሁን። ስለዚህ ጉባኤ ሲበዛ የሚበዛ ነገር የለም። ጉባኤ ሲያንስ የሚያንስ ነገር የለም። እኛ ጋር ያለው ከሁሉ የሚበልጥ ኢየሱስ ነው። ስሙ ይባረክ ለዘላለም። አሜን ወገኖቼ። እና እንደዛ አይነት አመለካከት የለም፣ መኖርም የለበትም። አንድን ግለሰብ ኢየሱስ ክርስቶስ አገልግለዋል። ከአንድ ግለሰብ ጋር በቂ ጊዜ ወስዷል ጌታ ኢየሱስ ክርስቶስ። እንደዛ አይነት አስተምሮ ነው ያለኝ፣ እንደዛ አይነት እድገት ነው ያለኝ እኔ። እና የ VIP አገልግሎት የለኝ፣ የወንጌል አገልግሎት ግን አለኝ። እንደዛ ነው የምናምነው ማለት ነው። ያንን ካመን በትክክል የእግዚአብሔር ሐሳብ ይገባናል። መጽሐፉ ሲናገር በስሜ ሁለትና ሶስት ሆናችሁ በተሰበሰባችሁበት በዛ በእናንተ መካከል እገኛለሁ ነው። ክርስቶስ ከተገኘ በቂያችን ነው። ስሙ ይባረክ። እና የማንረሳው ነገር ግን በክርስቶስ እውነት ላይ ሆነን የምንጀምረው ነገር ላይ ምድር መሙላቱ የማይቀር ነገር ነው። ክብር ለጌታ ኢየሱስ ይሁን። እሺ፣ በሐዋርያው ጳውሎስ በዚህ ስፍራ ከቁጥር 9 ጀምሮ ያሉትን በጣም ወሳኝ ወሳኝ የሆኑ ቃላቶችን ይናገራል። ይሄ ክፍል ቅዱሳን መኖር ያለባቸውን ነገር ነው የሚናገረው። የሮሜ ሰዎች ሊኖሩት የሚገባ፣ ሊያደርጉት የሚገባን እውነት ነው የሚያወራው። እና ፍቅራችሁ ያለ ግብዝነት ይሁን ብሎ ስላቸው ለነሱ ነው የሚናገረው። የክርስትና ትልቁ መግለጫ ፍቅር ስለሆነ፣ ፍቅር የሌለበት ክርስትና ወንጌልም አይደለም፣ ክርስትናም ስላይደለም። እና ክፉን ነገር ተጸየፉት ይላል። ክፉ ነገር ተጸየፉት። የክፉ አባት ከበስተጀርባ ያለው የክፋት ሁሉ ምንጭ ሰይጣን ነው። ክፉን ማድረግ ማለት የሰይጣንን ቀኝ እጅ መያዝ ማለት ነው። ስለዚህ ክፉን አታድርጉ፣ ክፉ የተጸየፋችሁ ኑሩ ነው። ክፉን ነገር ተጸየፉት። ከበጎ ነገር ጋር ተባበሩ፣ ከመልካም ነገር ጋር እየተባበራችሁ ኑሩ። ምክንያቱም መጽሐፍ እንደዚህ ይላል፣ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የምታመኑትን ያውቃል። እስኪ እግዚአብሔር መልካም ነው በሉ። እግዚአብሔር መልካም ነው። ከመልካም ነገር ጋር ምን ሁኑ? ተባበሩ። ከሚያለቅሱ የሚያለቅሱ፣ የተጎዱ፣ የቆሰሉ፣ ያጡ ሰዎች ካሉ እርዱ። በጎ ነገርን አድርጉ። መልካም ነገር ሲያደርጉ ካያችሁ እጃችሁን አታድክሙ፣ ግን እጆቻችሁን ያዙ። በቃ መልካም ነገር እያደረግክ ነው፣ በርታ፣ በርቺ በሉ። ተባበሩ ነው የምለው። በሁሉ ነገር ተባበሩ። በሁሉ ነገር በአሳብ መተባበር ያስፈልጋል። ልጸልይበት ብሎ ነገር የለም። ከበጎ ነገር ጋር ያለ ጸሎት መተባበር ነው። እስኪ አሜን ትላላችሁ? አሜን ነው ወይ? እውነቴን ነው። እና ከበጎ ነገር ጋር መተባበር ምንም ጸሎትም ጾም ጸሎትም የሚጠይቅ ነገርም አይደለም። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። መከባበር፣ አንዱ ሌላውን respect ማድረግ፣ አንዱ ሌላውን ስፍራ መስጠት፣ ልቀትን መስጠት የክርስትና ሕይወት ነው። በእግዚአብሔር ቤት ሰው መዋረድ የለበትም። ሰው ሁሉ በእግዚአብሔር አምሳል የተፈጠረ ነው። መከባበር በጣም አስፈላጊ ነገር ነው። ሰው በመሆን ብቻ ነው መከባበሩ የሚያስፈልገው። ደረጃን የምንመድብ ከሆነ ችግር ውስጥ እንገባለን። የትምህርት ደረጃ ከሰጠን፣ የሀብት ደረጃ ከሰጠን፣ የአገርን ደረጃ ከሰጠን፣ የከተማና የገጠር ደረጃ የምንሰጥ ከሆነ ችግር ውስጥ እንገባለን። ሰው ሰው በመሆኑ የተከበረ ነው። ሰውን ሁሉ ማክበር፣ መከባበር፣ መዋደድ አስፈላጊ ነው። ለስራ ከመትጋት አትለግሙ። እየለመናችሁ አትኑሩ፣ እየሰራችሁ ኑሩ። እስኪ አሜን አሜን ነው ወይ? እና እየለመናችሁ አትኑሩ። ደክማችሁ ሰርታችሁ ላባችሁን እግዚአብሔር ባርኮላችሁ ኑሩ ነው የመጽሐፉ መልእክት። ሁሉንም መተንተን አልችልም እና በአጭሩ እያንዳንዱ ርዕስ pick እያደረግን እየወሰን ብናገር ብዙ ነገሮች ማውራት ይቻላል። ፍቅር ምንድን ነው? ክፉን መጸየፍ ምንድን ነው? ከበጎ ጋራ መተባበር የሚለው ነገር እነማን ተባበሩ ከበጎ ጋራ፣ ውጤቱስ ምንድን ነው የሚለው ነገር ማየት ይቻላል። ሳሳጥር በመንፈስ የምትቃጠሉ ሁኑ የሚለው ሐሳብ ላይ ነው። ጳውሎስ እዚህ ጋር ሁሉ ነገር ኖሯችሁ፣ ገንዘቡ ኖራችሁ፣ ፍቅሩ ኖራችሁ፣ መቀባበሉ ኖሮ፣ ከበጎ ነገር ጋር መተባበሩ ሁሉ ነገር ኖሮ ያለ እግዚአብሔር መንፈስ የምንኖር ከሆን ግን ድሆች ነን ነው። በመንፈስ የምትቃጠሉ ሁኑ የሚለው ሐሳብ በአጭር ትርጉም አትብረዱ ነው። አትብረዱ ወይም ደግሞ በእግዚአብሔር መንፈስ የምትቀጣጠሉ ሁኑ ማለት የምትነቃቁ ሁኑ። የእግዚአብሔር መንፈስ በውስጣችሁ ይኑር፣ አትቀዝቅዙ እና ሙቀቱ መንፈሳዊ ሙቀት ከእናንተ ላይ አይወሰድ ነው። የእግዚአብሔር ሕልውና በውስጣችሁ ይኑር። ይሄ ደግሞ ያስፈልጋል። በመንፈስ የምትቃጠሉ ሁኑ ነው። ሰው በእግዚአብሔር መንፈስ ሲቀጣጠል፣ የእግዚአብሔር መንፈስ ሲያድርበት ክፉ ነገር ማሰብ አይችልም። ሰው በእግዚአብሔር መንፈስ ሲሞላ፣ በእግዚአብሔር ጸጋ ውስጥ ሲኖር፣ እውነቴን ነው የምነግራችሁ፣ ማሰብ የሚችለው ስለ ሰማይ ብቻ ነው። ክብር ለጌታ ኢየሱስ ይሁን። በዙሪያ ያለውን ነገር ጠላት ኑር ወዳጅ ኑር ጉዳዩ አይደለም። ኑሮውን ነው የሚኖረው፣ ህይወቱን ነው የሚያደርገው። ሰው በእግዚአብሔር መንፈስ ሲሆን፣ የእግዚአብሔር እሳት ህይወቱን ሁሉ ሲያጥለቀልቀው፣ በዛ እውነት ውስጥ በሚኖርበት ሰዓት ያ ሰው የራእይ ሰው ነው የሚሆነው። በጎ ነገር በማድረግ ነው የሚመላለሰው እና በመንፈስ የምትቃጠሉ ሁኑ የሚለው ቃል ያ ነው። ሐዋርያት ሥራ ምዕራፍ 18 ቁጥር 25 ላይ አንድ አጵሎስ የሚባል ሰው አለ። በጣም በጣም ድንቅ ሰው ነው። መቼስ እግዚአብሔር በብዙ ነገር ያስተማረው ሰው ነው እና ይሄ ሰው ከቁጥር 24 ላይ ስናየው በወገኑ የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጻሕፍት እውቀት የበረታ ነበር። እርሱ የጌታን መንገድ የተማረ ነበር። የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል። አያችሁ፣ ይሄ ሰው ሕግ አዋቂ ነው፣ ምሁር ነው። ምድራዊ እውቀት የጎደለው ነገር የለም።
እና የምድርን አካሄድ ያውቃል፣ የምድር ስርዓትን ያውቃል። ከሰው ጋር መኖር ማለት በሕጉ መኖር ማለት ያውቃል። ከዛ በላይ ግን የዚህ ሰው ህይወት የሚገርመው ነገር በመንፈስ ስቃጠል ይላል። በመንፈስ ስቃጠል ስለ ኢየሱስ ይናገርና በትክክል ደግሞ ያስተምር ነበር። ክርስቶስ ኢየሱስን እንዲገልጥ ያደረገው እውነት ምንድነው ብትሉ በውስጡ የገባ መንፈስ ነው። ይሄ ሰው የዮሐንስን ጥምቀት ብቻ አውቆ ይላል። እንደውም የዮሐንስ ጥምቀት የውሃ ጥምቀት ነው አይደለ? የውሃ ጥምቀት ነው። እና በውሃ ጥምቀት ተጠምቆ የበለጠ የእግዚአብሔርን ነገር ለመረዳት ውስጡ ስቀጣጠልና ስራብና ስጠማ ሁለት ወገኖች ያገኙታል። አጵሎስና፣ ይቅርታ፣ ጵርስቅላና አቂላ ያገኙታል። ሲያገኙት አመጡት፣ የበለጠ አስተማሩት፣ እውነትን ሁሉ ገለጡለት። በደረሰበት ሁሉ ቅዱሳንን ይጠቅም ነበር። ላንብብላችሁ። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙ ጊዜ ወስዶ የእግዚአብሔር መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካይያ ማለፍ በፈቀደ ጊዜ ወንድሞች አጸኑት፣ ይቀበሉት ዘንድም ወደ ደቀ መዛሙርት ጻፉለት። በደረሰም ጊዜ አምኖ የነበሩትን በጸጋ እጅግ ይጠቅማቸው ነበር ይላል። ጠቃሚ ሆኖ ለመኖር የእግዚአብሔር እሳት ይኑራችሁ። አሜን በሉ ባካችሁ። ጠቃሚ ሆኖ ለመኖር ለራሳችሁም በሉ ለሌሎችም ሰው ጠቃሚ መሆን የምችለው more smart ሲሆን አይደለም። ልክ በዚህ አሁን አለ በጣም ጥበበኛ በጣም ብልጥ የምለው ነገር አይደለም። እሱ ከራሴ አያልፍም። ለራስህ ነው የምትታገለው። የቻልከውን ታደርጋለህ። ከአንተ የሚያልፍ ነገር የለም። በእግዚአብሔር መንፈስ ግን ስትሞላ፣ በእግዚአብሔር እሳት ውስጥ ግን ስትኖሩ ለአገር ሁሉ ትተርፋላችሁ። እግዚአብሔር ይህን ህይወት ዛሬ ይስጣችሁ። ኧረ አሜን ሃሌሉያ። የመንፈስ አይን ይስጣችሁ ጌታ። በመንፈስ ስቃጠል ይላል፣ ስቀጣጠል በደረሰበት ስፍራ ሁሉ ብዙዎችን በጸጋ ይጠቅም ነበር ይላል። እውነተኛ የእግዚአብሔር እሳት ያስፈልገናል በዚህ ዘመን። እውነተኛ መንፈስ ቅዱስ በጣም ያስፈልጋል። ሐዋርያቶች የሐዋርያት ሥራ ምዕራፍ 1 ላይ ምን አላቸው? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? ኃይልን ትቀበላላችሁ። አያችሁ፣ ሁለት አይነት ኃይል አለ። የዚህ ዓለም የክፋት ኃይል አለ። የመንፈስ ቅዱስ ደግሞ የእግዚአብሔር ኃይል አለ። ሰው የሚኖረው አንዳንድም ደግሞ የስጋ ለባሽ ኃይልም አለ፣ እንደ አቅምቲ አለ፣ እንደ ራሳችንም አለ። የምታገለን የሆነ ነገር ይኖረናል። ነገር ግን ኃይለኞች በበዙበት እቺ ምድር የኃይል ምድር በሆነችበት በዚህ ምድር የክፋት ኃይል በበዛበት የበለጠ ኃይለኛ ሆኖ ለመኖር የእግዚአብሔር ኃይል ያስፈልጋል ማለት ነው። ያ የእግዚአብሔር ኃይል መንፈስ ቅዱስ ይባላል። የሚቀድስ፣ የሚባርክ፣ ዓይን የሚከፍት፣ ለእግዚአብሔር መንግስት የተለየ ወገን እንድትሆን የሚያደርግ እሳቱ በላችሁ ላይ ይውረድ። የእግዚአብሔር እሳት ይውረድባችሁ። ኧረ አሜን ሃሌሉያ። ስሙ ይባረክ ለዘላለም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አለ። አጵሎስ የሕግ አዋቂ ሆኖ እያለ የሳበው ነገር አለ። በዛ ዘመን አዋቂ ነው። በጣም ሁሉ ነገር የሚያውቅ ሰው ነው። ምሁር ነው። ግን የበለጠበት ነገር አለ። የበለጠበት ነገር ክርስቶስ ነው። ክርስቶስ ደግሞ የተገለጠለት በእግዚአብሔር መንፈስ ነው። ይሄ መንፈሱ ለክርስቶስ ሲሸነፍ በመንፈስ መቀጣጠል፣ የበለጠ ማወቅ፣ የበለጠ ማገልገል ፈለገ። የእግዚአብሔር ኃይል በውስጡ ስለነበረ። አንድ ጊዜ ቦንኬ ምን አለ፣ ወደ ኢትዮጵያ በመጣ ጊዜ አዋሳ crusade ሲያደርግ እኔም እዛ ነበርኩ እና ሲያስተምሩ ምን አሉ? በጋለ ብረት ምጣድ ላይ አሉ ዝንብ አያርፍም አሉ። ለምንድን ነው በጋለ ብረት ምጣድ ላይ ዝንብ የማታርፈው? እሳት ስለሆነ በእሳት ላይ ማረፍ አትችልም አሉ። የእግዚአብሔር መንፈስ ካለባችሁ ዝንብ አያርፍባችሁም አሉ። ግን ልንገራችሁ፣ የጋለ ብረት ምጣድ ከማሰባችሁ በፊት፣ ብረት ምጣዱ ከመጋሉ በፊት አቅርቦቱን አስቡ። እንጨት የሚባል ነገር አለ፣ መቆስቆሱ አለ፣ ማቀጣጠሉ አለ፣ እንጨት መፍለጡ አለ። ያንን አደራጅቶ አቀነባብሮ ለኩሶ እንዳይጠፋ ማንደዱ አለ። ብረት ምጣድ የተፈራችው በሚነድ እሳት ላይ ስለተቀመጠች ነው። እንድትነድ ደግሞ ያደረገ somebody አንድዷል። እዛ ጋር ዋጋ ከፍሎ አልቦ ደክሞ ያደረገ ነገር አለ። ይኸውላችሁ በእናንተ ህይወት ውስጥ መስራት የምትችሉ እናንተና እግዚአብሔር ብቻ ናችሁ። አሜን ትላላችሁ ወይ? የእናንተን ነገር መስራት የምትችሉ እናንተ ናችሁ። የእግዚአብሔር መንፈስ ማደሪያ ለመሆን መወገድ ያለበትን ነገር ማስወገድ የምትችሉ እናንተ ናችሁ። እሳቱን ማቀጣጠል ያለባችሁ እናንተ ናችሁ። ማገዶ ማምጣት ያለባችሁ እናንተ ናችሁ። አመዱን ማጥፋት ያለባችሁ እናንተ ናችሁ። ውሃውን ማስወገድ ያለባችሁ እናንተ ናችሁ። ያ ከሆነ የእግዚአብሔር እሳት በእናንተ ላይ ሲሆን የዚህ ዘመን ዝንብ አያገኛችሁም። አሜን በሉኝ። ዛሬ በኢየሱስ ስም ይሁንላችሁ። ተቀድሳችሁ ትኖራላችሁ። ተከብራችሁ ትኖራላችሁ። ታውቃላችሁ፣ እሳት ባለበት ስሜቱ ራሱ ይከለክላል። የግለቱ ስሜት ያርቃል። ለምን? እሳት ስለሆነ ማለት ነው። መጽሐፍ ቅዱሳችን ሲናገር የሞቱ ዝንቦች የተቀመሙ ሽቱን ያገሙታል ይላል መኃልየ መኃልይ ላይ። የተቀመመ ማንነታችሁ ተቀምሞ እንዲኖር፣ ውበታችሁ ጠብቆ እንዲኖር የመንፈስ ቅዱስ እሳት ያስፈልጋል። የእግዚአብሔር እሳት ያስፈልጋል። ክርስትናን የምር፣ ክርስትናን የእውነት፣ ክርስትናን ከልባችን የሃይማኖት ሳይሆን ለማስመሰል ሳይሆን የእውነት ሆነን ከያዝነው እሳቱ ያስፈልጋል። የእግዚአብሔር እሳት ያስፈልገናል። ለዚህ ነው ጳውሎስ በመንፈስ የምትቃጠሉ ሁኑ አላቸው። በእግዚአብሔር መንፈስ የበለጣችሁ ሁኑ። በእግዚአብሔር መንፈስ የበላይ ሁኑ። በመንፈሳዊ ነገር ድሆች አትሁኑ። በመንፈሳዊ ነገር የተራቆታችሁ አትሁኑ። በመንፈሳዊ ነገር ሙሉ ሁኑ፣ የሞላችሁ ሁኑ ብሎ ይናገራል። አሸንፎ የኖሩት በእግዚአብሔር መንፈስ ውስጥ የገቡ ሰዎች ናቸው። በብሉይም በሉ በአዲስ የድል ሰዎች የተባሉት ነቢያቶች ብታነሱ፣ ነገስታቶችን ብታመጡ አሸንፎ የኖሩ፣ የክብር ህይወት የኖሩ፣ የልቀትን ህይወት የኖሩ ማን ናቸው ካላችሁ የእግዚአብሔር እሳት የነካቸው ሰዎች ናቸው። የእግዚአብሔር እሳት የነካ ሰው ተራ ሰው አይሆንም፣ የተለየ ሰው ይሆናል። ምልክት በላዩ ላይ አለ። ኧረ አሜን ሃሌሉያ። ኤልያስን ካያችሁ ኤልያስን ኤልያስን ያሰኘው እሳትን ከማውረዱ በፊት መጀመሪያ በላዩ ላይ የወረደ እሳት ነው ታሪክ የሰራው። በህይወቱ ላይ የወረደው እሳት ሌላ እሳት እንዳወርድ አድርጎታል። ይህ ሰው ቢያንስ ወደ ሁለት ጊዜ ወይ ሶስት ጊዜ እሳት አውርደዋል። ወደ አንድ ጊዜ ነው እሳት አወረደው። ኤልሳም ከሱ ተምሮ እሳትን ሲያወርድ ነበር። እግዚአብሔር አምላክ ዛሬ እጠይቃችኋለሁ በናዝሬቱ በኢየሱስ ክርስቶስ ስም ይሄ የነቢያት እሳት ያገኛችሁ፣ የሐዋርያት እሳት ያገኛችሁ። እስኪ አሜን ሃሌሉያ፣ አሜን አሜን። እሳቱ ያገኛችሁ፣ ክብሩ ያገኛችሁ፣ ጸጋው ያገኛችሁ፣ መንፈሱ ያገኛችሁ፣ ሕይወትን የሚሞላ የእግዚአብሔር እሳት፣ ነፍስን የሚቀድስ የእግዚአብሔር እሳት፣ አመለካከት የሚለውጥ የእግዚአብሔር እሳት፣ ሬጋዲያስ ካፓኒያ ሁለንተናን መቀደስ የሚችል የእግዚአብሔር እሳት ያገኛችሁ። ኧረ አሜን ሃሌሉያ። እኔ አለ የአምላኬን ስም እጠራለሁ፣ እናንተም አምላካችሁን ስም ጥሩ፣ ሰምቶ በእሳት የሚመልስ እርሱ አምላክ ይሁን አለ። ያን ከማለቱ በፊት እሳት አግኝቶታል። አየህ፣ እሳትን በግሉ ለማመን ነበር። ያውቃል። የመንፈስ ቅዱስ እሳት ልኩን ስለሚያውቅ ነው። ልኩን ስላወቀ ነው ያንን ማለት የቻለው። አንድን ነገር ማወቅ የምትችሉ በተጠጋችሁት መጠን ነው። አከሌን አውቃለሁ ማለት የምትችሉት አከሌን በጉርብትና አውቃለሁ አንድ እውቀት ነው። በስራ ቦታ አውቃለሁ አንድ እውቀት ነው። በጓደኝነት አውቃለሁ ሌላ እውቀት ነው። ሌላ እውቀት ነው። በተጠጋችሁ መጠን በተቀራረባችሁ መጠን ነው የምትተዋወቁት። መንፈስ ቅዱስን በቀረባችሁት መጠን ነው ልታውቁ የምትችሉት። ለመቅረብ ደግሞ ጊዜ መስጠት ያስፈልጋል። ጊዜ መስጠት ያስፈልጋል። በቂ ጊዜ መስጠት ያስፈልጋል። የማንበብ ጊዜ፣ የመጸለይ ጊዜ ያስፈልጋል። ቅድም ያልኳችሁ እሳቱ እንዲነድ ያደረገ እንጨት አለ፣ አንዳጁ አለ። የእግዚአብሔር መንፈስ በእኛ ውስጥ እንዲነድ ከተፈለገ ምን ያስፈልጋል? ጸሎት የሚባል አለ፣ እሳቱን እንዲያነድ የሚያደርግ። የእግዚአብሔር ቃል አለ፣ እሳቱን እንዲነድ የሚያደርግ። ቅድስና አለ፣ እሳቱን እንዲነድ የሚያደርግ። ፈሪሃ እግዚአብሔር አለ፣ እሳቱን እንዲነድ የሚያደርግ። መንፈሳዊ ቅናት አለ፣ ለማደሪያው መቅናት፣ ለቤቱ መቅናት አለ። እሳቱ እነዚህ ማገዶ ሆኖ ውስጣችን ያቀጣጥላሉ። ኤልያስ አክዓብና ኤልዛቤል በጣም በፋነኑ ጊዜ የእግዚአብሔር እሳት እሱን አገኘውና ከቴስቢ ከምትባል ቀበሌ ስቦ አመጣ። ድንገት ነው የተገለጠው፣ ግን ያመጣው እሳቱ ነው። አፉም የተከፈተው በእሳት ነው። ሰምቶ የሚመልስ በምን ይሁን? በእሳት ይመልሳል። እግዚአብሔር የተመሰገነ ይሁን። እሳት ከውስጣችሁ አይጥፋ። የመስቀሉ እሳት አይጥፋ። የክርስቶስ ፍቅር እሳት አይጥፋ። ኧረ አሜን ሃሌሉያ። የጸጋ ስጦታ እሳት አይጥፋ ከውስጣችሁ። እሳቱ ይንደድባችሁ። ኧረ አሜን ሃሌሉያ። አካባቢን መለወጥ የሚችል፣ የአካባቢን image መለወጥ የሚችል፣ ምድር ሁሉ ክፉ ብትሆን፣ ሰው ሁሉ ክፉ ቢሆን፣ ዘመኑ ክፉ ቢሆን፣ ክፋትን የሚያሸንፍ የእግዚአብሔር እሳት በውስጣችሁ ይንደድ። ክብሩ በውስጣችሁ እየተገለጠ ይሆን። ኧረ አሜን ሃሌሉያ። መብረድ የሚባል፣ መቀዝቀዝ የሚባል በሕይወታችሁ አያግኛችሁ። አሜን ትላላችሁ ወይ? አዎ፣ በልጅነት ዘመን ነበር እንጂ ያኔ ልጅ ሆኜ ነው። የእግዚአብሔር እሳት እድሜን አይለይም። አሜን ትላላችሁ ወይ? እውቀት እንደውም እየጨመረ ነው። ምንም ብስለት እየጨመረ ነው። ምንም ሰው ልንገራችሁ፣ more እውቀት እያከማቸ ነው የሚሄደው። ከእውቀት ጋር ከመሰጠት ጋር እድሜ ራሱ አስተማሪ ነው። ዘመን ራሱ አስተማሪ ነው። እግዚአብሔር ከዛ ሊያወጣ አይችልም። እህቶቼና ወንድሞቼ፣ አንድ ሀብታችን በዚህ ምድር ክርስቶስ ነው። አሜን ነው ወይ? አሜን ትላላችሁ? አንድ ይዘን የምንሄደው ኢየሱስን ብቻ ነው። ኢየሱስን ይዘን እንደሚያደርግ ደግሞ እዚህ ጋር የሚቀድሰን፣ እዚህ ጋር የሚያስተምረን፣ እዚህ ጋር የሚመክረን፣ እዚህ ጋር የሚገስጸን፣ እዚህ ጋር መንገድ የሚያሳየን የእግዚአብሔር መንፈስ ነው። መንፈስ ቅዱስ ይብዛላችሁ። ለዚህ ነው ሐዋርያ ጳውሎስ በወይን ጠጅ አትስከሩ እና መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ አለ። በወይን ጠጅ የሚሰክሩ ሰዎች አጥፊዎች ናቸው። ከአፋቸው የሚወጣ ሁሉ ያረክሳል። በወቅቱ በወይን ጠጅ ሀሳብ ተሞልቶ የሚያደርጉት ነገር ሁሉ ብዙዎችን ይሰብራል፣ ብዙዎችን ይጎዳል። ምሳሌነት የለውም። ደስታ እዛ ውስጥ የለም። ወይን ጠጅ ግን ከሰውነታቸው ሲያልቅ ጸጸቱ ይገላቸዋል። ውርደቱ ሌላ ነው። በጎረቤት ፊት ለፊት ቀና ብሎ መናገር የለም። በእኩዮች ፊት ለፊት ቀና ብሎ መሄድ የለም። በመስሪያ ቤት ቀና ብሎ መሄድ የለም። ሰቆቃ ብዙ ነው። ወይን ጠጅ አንገትን ይሰብራል፣ ልብን ይጎዳል፣ መንፈሳችሁን ነው የሚመታው። እና በእሱ አትስከሩ አለ። ከዛ ይልቅ አለ ሕይወታችሁን በክብር የሚሞላ፣ ሕይወታችሁን የሚቀድስ፣ ሕይወታችሁን የሚያሳምር፣ ኧረ አሜን ሃሌሉያ፣ ተፈላጊ እንድትሆኑ የሚያደርጋችሁ የእግዚአብሔር መንፈስ ይሙላባችሁ። የጌታ እሳት ይሙላባችሁ። የእግዚአብሔር ቅባት ይሙላባችሁ። የአምላኬ ሞገስ ይሙላባችሁ፣ ይሙላባችሁ። አሜን ሃሌሉያ። እሱ ነው የተሻለ ሕይወት አለ። እሱ ነው ክብር አለ። እሱ ነው ሞገስ፣ እሱ ነው ፈውስ፣ እሱ ነው ደስታ፣ እሱ ነው እረፍት፣ እሱ ነው ነፃነት፣ እሱ ነው ክብር። ኧረ አሜን ሃሌሉያ። ይሙላባችኋል። ይሙላባችሁ፣ ይሙላባችሁ። ወሬ አይሙላባችሁ። የሰፈሩ አሜት አይሙላባችሁ። የዘመኑ ችግር አይሙላባችሁ። የጌታዬ ቅባት ይሙላባችሁ። የአምላኬ ጸጋ ይሙላባችሁ። እባርካችኋለሁ፣ ይሙላባችሁ። በኢየሱስ ስም ዘመናችሁ በሙላቱ ይለቅ፣ በጸጋ ሙላት ይለቅ፣ በክብሩ ሙላት ይለቅ፣ በሞገሱ ሙላት ይለቅ። በኢየሱስ ስም ልባርካችሁ ዛሬ። ትውልዳችሁ የተባረከ ይሁን። ዘራችሁ የተባረከ ይሁን። አገልግሎታችሁ የተባረከ ይሁን። ድካም አያግኛችሁ፣ እርጅና አያግኛችሁ፣ መቀዝቀዝ አያግኛችሁ። በኢየሱስ ስም ማጣት አያግኛችሁ፣ መሸነፍ አያግኛችሁ። እሳቱ ይሙላባችሁ። አሜን ሃሌሉያ። ጉልበታችሁ ይንበረከክ፣ ዓይናችሁ መጽሐፍ ቅዱስን ይናፍቅ። በፊቱ ወላችሁ ጉድ ጉድ ማለት መልካም ነው። በእግዚአብሔር ማደሪያ ፊት መውደቅ ውጤቱ ሕይወትና እረፍት ነው። ስሙ ይባረክ ለዘላለም። ኧረ አሜን ሃሌሉያ፣ አሜን ሃሌሉያ። ከሞቱ ዝንቦች እግዚአብሔር ይጠብቃችሁ። ከማይጠቅም ነገር እግዚአብሔር ይጠብቃችሁ። አሜን በሉ ዛሬ ሃሌሉያ። ከማያስፈልጋችሁ ነገር ይታደጋችሁ፣ ይጋርዳችሁ እግዚአብሔር፣ ይሸፍናችሁ እግዚአብሔር። መንፈስ ቅዱስ አስተማሪያችሁ ይሁንላችሁ። መንፈስ ቅዱስ ፈዋሻችሁ ይሁን። መንፈስ ቅዱስ ጓደኛችሁ ይሁን።
ኧረ አሜን ሃሌሉያ። መንገዱን ይምረጥላችሁ፣ ህይወትን ይምረጥላችሁ፣ አካሄድን ይምረጥላችሁ። ከሃይማኖት መንፈስ እግዚአብሔር ይጠብቃችሁ። የምታረሰርስ እግዚአብሔር እጅ በላችሁ ላይ ትምጣ ወገኖች። ሃሌሉያ። መንፈስ ቅዱስ የሞላበት ሰው ዘመንን አይፈራም፣ ሰውን አይፈራም። የሚፈራው እግዚአብሔርን ብቻ ነው። የሚፈራ ኃጢአትን ነው። የሚፈራ ክፋትን ማድረግ ነው። አሜን ትላላችሁ ወገኖቼ? ኧረ አሜን ሃሌሉያ። የሚፈራ ልዑል እግዚአብሔርን ነው። እግዚአብሔር ያየኛል፣ አምላኬ ያየኛል ነው። ልክ ዮሴፍ እግዚአብሔር ስለሚያየኝ አለ፣ በአምላኬ ፊት እንዴት አደርጋለሁ አለ። እግዚአብሔር እኮ ያየኛል አለ። ዤጋቲያ ግሮስ ኮፓኒያ። ይህ ጥበብ ዛሬ ይግባባችሁ። ይህ ጥበብ ዛሬ ይሁንላችሁ። እናንተ ወጣቶች ረጅም ዕድሜ ትሄዱ ዘንድ፣ አሸናፊ ትሆኑ ዘንድ፣ ድል ነሺ ትሆኑ ዘንድ በጌታ በኢየሱስ ስም፣ በማገለግለው በእግዚአብሔር ስም ዛሬ እባርካችኋለሁ። በኢየሱስ ክርስቶስ ስም እሳቱ ይሙላባችሁ፣ ቅባቱ ይሙላባችሁ፣ ጸጋው ይሙላባችሁ። ትራመዱ ዘንድ፣ ቀና ብላችሁ ትሄዱ ዘንድ፣ ድል ትነሱ ዘንድ። እስኪ አሜን ሃሌሉያ። ከታይታ ህይወት ማምለጥ፣ ከማይጠቅም ህይወት መውጣት፣ ከማይጠቅም group መውጣት፣ ኧረ አሜን፣ ዓላማ ከሌለው ህይወት መውጣት። ሼጋልዶስ ኮኖማዲያ። የእግዚአብሔር ቅባት ሙላባችሁ። የጸሎት መንፈስ ይብዛላችሁ። በፊቱ መንበርከክ ይሁንላችሁ። በልሳን መጸለይ ይሁንላችሁ። ራእይ ማየት ይሁንላችሁ። ዘመኑን ማንበብ ይሁንላችሁ። ማየት ይሁንላችሁ። መተንበይ ይሁንላችሁ። አይቶ መተንበይ፣ ሰምቶ መተንበይ። እስኪ አሜን ሃሌሉያ። ሲጀመር የእግዚአብሔር መንፈስ ስራ፣ ቁጭ በሉ፣ ጌታ ባርከው። የመንፈስ ቅዱስን አገልግሎት የለመዱ ሰዎች በስጋ መተንበይ አይችሉም። የስጋ ትንቢት ነው እየጨረሰን ያለው። ወንጌልን እያጣመመ ያለው ነገር በስጋ፣ በ network፣ በ information የሚሰጡ ትንቢቶች መጨረሻቸው ውርደት ነው። ከእግዚአብሔር ጋር የሆነው ከእግዚአብሔር ይሰማል። ከእግዚአብሔር የሰማ የእግዚአብሔርን ይናገራል። የእግዚአብሔርን የሚናገር በምድሪቷ ላይ ፈውስን ያመጣል። እረፍትና ደስታን ያመጣል። ለትውልዱ መድኃኒት ይሆናል። ለምድሪቷ እረፍት ይሆናል። መንፈስ ቅዱስ ይሙላባችኋል። ወይን ጠጅ ነው፣ አቁም፣ አይጠቅማችሁም። ውርደት ነው አለ። መጨረሻ ውርደት፣ አንገት መድፋት ነው። አስቸጋሪ ነው አለ። በጣም ከባድ ነው አለ። ቀና ብላችሁ መሄድ ትፈልጋላችሁ? ሳትሳቀቁ መውጣት መግባት ትፈልጋላችሁ? ለትውልድ ምሳሌ መሆን ትፈልጋላችሁ? መንፈስ ቅዱስ ይሙላባችሁ። ሃሌሉያ! የእግዚአብሔር መንፈስ ይሙላባችሁ አለ። አለመብረድ ይቻላል። አሜን በሉ እስኪ። አለመቀዝቀዝ ይቻላል። አሜን አሜን ወገኖቼ ሆይ፣ አዎ፣ አለመቀዝቀዝ ይቻላል። በእግዚአብሔር መንፈስ በፍቅሩ እየነደዱ፣ በፍቅሩ ጸጋ እየነደዱ፣ ለእውነት እሱ እየኖሩ መኖር ይቻላል። በመንፈስ ቅዱስ ለመቀጣጠል አንድ አራት ነገር ቶሎ ብዬ ልናገርና እንደ ማንበብ ያህል ሁሉንም አልተነትነውም። ሀሳቡ ልስጣችሁ። በእግዚአብሔር መንፈስ ለመቀጣጠል ቅድም እንዳልኳችሁ ብረት ምጣዷ እንድትቀጣጠል ወይም ደግሞ እንድትግል የሚያደርጋት መሰረታዊ ነገሮች አሉ ብያችኋለሁ። መሰረታዊ ነገሮች አሉ። ዝም ብሎ ብረት ምጣድ ብቻ ብረት ምጣድ ስለተባለ አይግልም። ሁለት ብረት ምጣድ አጠገብ ብታደርጉ የጋለ እሳት ላይ የተቀመጠ ብረት ምጣድና ምንም ያልነካው ብረት ምጣድ ደግሞ እዛ ጋር ብታስቀምጡ አንዱ ዝንብ የሞላበት ቆሻሻ የሞላበት ነው። አንዱ ደግሞ ክብሩና ግለቱን ጠብቆ የኖረ ነው የምታገኙት። እና ብረት ምጣድ ስለተባለ ብቻ አይደለም በክብር መኖር የሚቻለው። እሳት የነደደበት ብረት ምጣድ ነው ክብሩን ጠብቆ የሚኖረው፣ የዝንብ ማረፊያ የማይሆነው። አሜን ነው ወይ? አሜን ትላላችሁ ወይ? እውነቱን ስነግራችሁ ክርስቲያን ስለተባልክ ብቻ አይደለም ህይወት። ክርስቲያን ስለተባልክ ብቻ ሳይሆን ክርስትናውን የምትጠብቅ ከሆንክ ነው ክርስቲያን ምን አይነት ህይወት እንደምኖረው የምታውቀው እንጂ በክርስቶስ ነኝ ማለት ብቻ አይደለም። በክርስቶስ ስለመሆን የሚጠበቅብህን ነገር ስታደርግ ነው ክርስቲያንነት ምድርን እየገዛ ተጽዕኖ እየፈጠረ የሚኖረው።
በመንፈስ ለመቃጠልና የበላይነትን ወይም ደግሞ ልበል በዚህ ዘመን ቋንቋ እንደው እና ከፍታ ውስጥ መኖር የሚቻለው፣ ተሽሎ መኖር የሚቻለው ምን ስደረግ ነው ብትሉ፣ አንደኛ ሁሌ መንፈስ ቅዱስን መጠማት ያስፈልጋል። መንፈስ ቅዱስን መጠማት፣ መጠማት የሚለው ነገር ያዙልኝ። መጠማት መጽሐፍ ቅዱሳችን ሲናገር ከመዝሙረ ዳዊት 42 ከቁጥር 1 እስከ 3 ብታነቡ እንደዚህ ይላል። ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ናፈቀች ይላል ዳዊት። ገልጣችሁ ማንበብ ትችላላችሁ። ዋላ ወደ ውሃ ምንጭ እንደምትናፍቅ ተመልከቱ። ዋላ ወደ ውሃ ምንጭ እንደምትናፍቅ፣ እንድትናፍቅ ያደረጋት ነገር አለ። ለምን ነው የምትናፍቅ? ስለተጠማች። ስለተጠማች። ስትጠማ ደግሞ ውሃውን ናፈቀች፣ ምንጩን ፈለገች። ምንጩን ለመጠጣት ናፍቆት ስላላት ኮረብቶችን ዘላ፣ ጉድጓዶችን ዘላ፣ ዳዊት አይቷል፣ እረኛ ስለሆነ ያውቃል። እና ሁሉን ነገር አውሬ አላትን ምን አላትን ሁሉን ነገር ጥላ ወደ ውሃው ትሄዳለች። በናፍቆት ነው የምትሄደው። ለምን? ስትጠጣ ነው በህይወት መኖር የምትሄደው። እርካቷ የት ጋ ነው? በመጠጣት ውስጥ ስለሆነ የሚያስፈራቱን ነገር ሁሉ አሸንፋ ትሄዳለች። ዋላ ወደ ውሃ ምንጭ እንደምትናፍቅ አለ ነፍሴ አንተን ናፈቀች አለ። እህቶችና ወንድሞቼ፣ መንፈስ ቅዱስን ስንጠማ፣ የምንጠማ ከሆነ፣ ህይወታችን በዚህ የሚቃኝ ከሆነ፣ ነፍሳችሁን በዚህ የምትቃኙ ከሆናችሁ፣ መንፈስ ቅዱስን ለምዳችሁ ሌላው ላለመልመድ የምትታገሉ ከሆነ ናፍቆታችሁ መንፈስ ቅዱስ ነው የሚሆነው። እሱን ከተጠማችሁ ሌላ ነገር መጠጣት አትችሉም። የማትጠሙ ከሆነስ ጥማታችሁን በሌላ ነገር ማርካት ትፈልጋላችሁ። በማይጠቅመው ነገር ማርካት ትፈልጋላችሁ። ህይወት ደግሞ ሙሉ ሊሆን አይችልም። ስለዚህ ሰው የእግዚአብሔርን ክብር መለማመድ የምችለው ከየት ይጀምራል ብትሉ ከመጠማት ይጀምራል። መንፈስ ቅዱስን ከመጠማት፣ የእግዚአብሔርን ክብር ከመጠማት፣ ህልውናን ከመጠማት፣ የእግዚአብሔርን ድምፅ ከመጠማት ይጀምራል። ጥማት ከጀመረ እመነኝ ታገኘዋለህ። አረ አሜን ሃሌሉያ። ይሄንን እግዚአብሔር ያብዛላችሁ። ድምፁን መስማት ያብዛላችሁ። መፈለግን ያብዛላችሁ። ለምሳሌ ያቺ ለረጅም ጊዜ ደም የሚፈሳት የነበረች ሴት ምንድን ነው አለችው? ባለመድኃኒቶች ጋር ብዙ ጊዜ ተመላለሰች አይደል? ከሰረች እንጂ ምንም አላገኘችም። እሷ መጽሐፉም እንደሚናገር፣ ነገር ግን ስለ ኢየሱስ በሰማች ጊዜ የልብሱን ጫፍ የዳሰስኩ እንደሆን ምን ሆናለሁ አለች፣ እፈወሳለሁ አለች። ከዛ በኋላስ አስባ አልቀረችም። አሰበች፣ action ወሰደች። የልብሱን ጫፍ ለመዳሰስ ልብሱን የለበሰው የት እንዳለ ማወቅ ያስፈልጋል። የት ነው አለ? የት እንዳለ ማወቅ አንድ ጥያቄ ነው። ደግሞ ካወቅ በኋላ እርምጃ መውሰድ ሌላ ጥያቄ ነው። ስለዚህ አጠናች፣ ተነሳ፣ የት ይገኛል? ምስክርነቱ ሰምታለች። ማጥናት ጀመረች። ክርስቶስ የሚገኝበትን ቦታ አወቀች። በሕዝብ መካከል ሰዎች ሲያጅቡ እሷ መሃል እየተሽኮለኮለች፣ ገብቷችኋል? እየተሽኮለኮለች ዋጋ ከፍላ ሄደችና የልብሱን ጫፍ ነካ ስታደርግ የደሟ ምንጭ ደረቀ፣ ኃይል ከሱ ወጣ ይላል። ዛሬ ኃይል ይውጣላችሁ። ለምን አሜን አትሉኝም? ያልተለማመዳችሁ ኃይል ዛሬ ይምጣላችሁ። አያችሁ፣ ያንን በሽታዋን የሚያደርቅ የእግዚአብሔር ኃይል ወጣና ፈወሰ። ፈውሷን ይዛ ልትመለስ ስትል አንቺ ሴት ወዴት ትሄጃለሽ አላት ኢየሱስ ክርስቶስ። እምነትሽ አድኖሻል አላት። አሜን ነው ወይ? አረ አሜን ሃሌሉያ። ጥማት ነበራት ማለት ነው። ተጠምታ ነበር። ስለዚህ ለጥማቷ ለፈውስ ፈውስ ስለተጠማች ለዛ ለተጠማችው ፈውስ ብቸኛ መድኃኒት ክርስቶስ ብቻ እንደሆነ ነው አየችው። ሰው ወደዛ ሄደች፣ አዳሰሰችው፣ አስባ ነው ወጣች፣ አደረገችው እና ምንጩ ደረቀ፣ ሙሉ ሰው ሆነች። መንፈስ ቅዱስ የምትጠሙ ከሆነ ምንጩ አይቋረጥም፣ ክብሩ አይቋረጥም፣ ኃይል አይቋረጥም። እስኪ አሜን አሜን ሃሌሉያ። ዮሐንስ 7:37 ላይ ጌታ ኢየሱስ ክርስቶስ ከታላቁ በዓል በኋላ ድምፁን ከፍ አድርጎ ማንም የተጠማ ቢኖር ወደ እኔ ይምጣና ምን አድርጋል? ይጠጣ አለ። የተጠማ ካለ መጥቶ ይጠጣል። አያችሁ፣ መጠማት ነው የፈውሳችን መንገድ። መራብ ነው የፈውሳችን መንገድ። አንዳንድ ጊዜ መንፈሳዊ appetite ማጣት በራሱ ሞት ነው። ክርስቲያን በሕይወቱ ሲደክም ምን ማድረግ ይጀምራል? መተቸት ይጀምራል። ቃል ይተቻል፣ ዝማሬ ይተቻል። ያውን ዝማሬ የሆነና ነው ይላል። ያውን ቃል ነው የተሰበከ ማለት ነው የተዘመረ ማለት ይጀምራል። ለምን? Appetite ኡ ተዘግቷል። እግሩ በሌላ ነገር ተይዟል። ይሄ ከጀመራችሁ መጨረሻው ከባድ እንደሆነ ሊገባችሁ ስለሚገባ በዛን ጊዜ መንቃት አለባችሁ። ከመተቸት መንበርከክ፣ ከመተቸት ማንበብ፣ ከመተቸት ማድመጥ በጌታ በኢየሱስ ክርስቶስ ስም ለእናንተ ይሁንላችሁ፣ ይሁንላችሁ በጌታ በኢየሱስ ስም። ዛሬም ቢሆን የተሻለ ህይወት ውስጥ የሚኖሩ ክርስቶስን የተጠሙ ሰዎች ናቸው። መንፈስ ቅዱስን የሚፈልጉ ሰዎች ናቸው በእውነት የክብር ህይወት ውስጥ የሚኖሩት። የህይወት ሙላት፣ የውስጥ ደስታ፣ የውስጥ እርካታ፣ እረፍት ያላቸው ማን ናቸው ካላችሁ እግዚአብሔር አምላካቸውን የሚፈልጉ ሰዎች ናቸው። ህይወትን ከሱ የሚለምኑ ናቸው። ጸጋን ከሱ የሚለምኑ ሰዎች ሁልጊዜ በላይ ናቸው። ብዙ ጎደሎ ነገር ይኖራል፣ ግን ሞልቶ ይኖራሉ። ብዙ የሚያስለቅስ ነገር ይኖራል። ከሚያስለቅሰው ነገር በላይ እየሳቁ ግን ይኖራሉ። ጎደሎ አለ፣ ግን ሙሉ ናቸው። እመም አለ፣ ግን ፈውስ አላቸው። ማጣት አለ፣ ግን ሁሌ እንዳገኙ ነው። ኧረ አሜን ሃሌሉያ። ለምን መሰላችሁ? የእርካታ ሁሉ ምንጭ ኢየሱስ ክርስቶስ ስለሆነ። ክብር ለጌታ ኢየሱስ። ኑ ወደ እኔ። መጠማት ያስፈልጋል የሚለው ነው። መጠማት ያስፈልጋል። ኢሳይያስ 55:1 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። የተጠማው ይምጣ፣ እንዲሁ ይጠጣ፣ ያለ ገንዘብ ይጠጣ አለ። የተጠማ ሰው ካለ ይምጣ። መንፈስ ቅዱስን ካልተጠማን በስተቀር ወደ ልምምዱ መምጣት አንችልም። ካልናፈቅነው ወደ ልምምዱ መምጣት አንችልም። ራእይ 22:17 በተመሳሳይ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ ጌታ ኢየሱስ ክርስቶስ መልእክቱ ሲያስተላልፍ እንመለከታለን። እና የጀመርከው ነገር፣ በሕይወታችሁ የጀመረ ነገር እየጨመረ እንጂ እየጎደለ አይሂድ። እስኪ አሜን ትላላችሁ ወይ? እየቀነሱ መሄድ ህይወት አይደለም። እያሽቆለቆሉ መሄድ ውርደት ነው። በመንፈሳዊ ነገር ማሽቆልቆል የሞት መጀመሪያ ነው። ሞት ስጀምር፣ ውድቀት ስጀምር፣ ትዕቢት ስጀምር፣ ጥፋት ስጀምር፣ ከመንፈሳዊ ነገር መቀነስ የምንጀምር ከሆነ፣ ጸሎቱን ከቀነስ፣ ማንበቡን ከቀነስ፣ ቤተ ክርስቲያን መሄዱን ከቀነስ፣ ይኸውላችሁ ክርስትና እኔ በትንቢት የማምን ሰው ነኝ። እውነቴን ነው የምነግራችሁ። በራእይም አምናለሁ፣ በጸጋ ስጦታ አምናለሁ። እውነተኛ ከሆነው ምንጭ ካልመጣ የደፈረሰ ነገር ይጎዳችኋል እንጂ አይጠቅማችሁ። ከላይ የሆነ ሁሉ ያግኛችሁ፣ ከታች የሆነ አያግኛችሁ፣ ከስጋ የሆነ አይምጣባችሁ፣ ከመንፈስ ቅዱስ ጣልቃ ገብነት የሆነ ያግኛችሁ። እስኪ ጯችሁ አሜን በሉ። ዛሬ ከሐሰተኞች ይታደጋችሁ፣ ይጠብቃችሁ እግዚአብሔር፣ ይሸፍናችሁ እግዚአብሔር። እስኪ አሜን ሃሌሉያ። ከተጠለለው ምንጭ እግዚአብሔር ያጠጣችሁ። እስኪ አሜን አንድ ጊዜ። ስንቱ ተጎዳ የኮንትሮባንድ ክርስትናን እየተከተለ፣ ስንቱ ተሰበረ፣ ስንቱ ከእግዚአብሔር ቤት ጠፋ፣ ስንቱ ንብረቱን አጣ፣ ስንቱ ሕይወቱን አጣ፣ ስንቱ ወንድሙን አጣ። እንገራችሁ፣ ማንም የተጠማ ቢኖር ወደ እኔ ምን ያድርጋል? ወደ ክርስቶስ ለመምጣት አማላጅ አያስፈልግም። ደሙ በቂ ነው ብሎ ታጠገባችኋል። እስኪ የክርስቶስ ደም በቂ ነው። የፈሰሰለት ደም በቂ ነው። ይሄ የምጠራ ስም ከስሞች ሁሉ በላይ ታላቅ ስም ያለው ስም ነው። ጉልበት ሁሉ የሚንበረከክለት፣ ምላስ ሁሉ የሚሰግድለት። ኧረ አሜን ሃሌሉያ! እስከ አሜን ሃሌሉያ! ኢየሱስ አባቴ ብለህ መጥራት ትችላለህ። ና ወደ እኔ ማለት ትችላለህ። ይመጣል። ኢየሱስ በር ከፍቶ ይመጣል። ተራራን አፍርሶ ይመጣል። ዘንዶን አስወግዶ ይመጣል። በሽታን ጥሎ ይመጣል። ይሁንላችሁ በጌታ በኢየሱስ ክርስቶስ። ቤታችሁ የጸሎት ቤት ይሆን። መጽሐፋችሁን የምታዩበት ዓይናችሁ ይከፈትላችሁ። እሱን ከተጠማችሁ እሱን ታገኛላችሁ። ሆሴዕ 12 ቁጥር 4 ላይ ያዕቆብ ከእግዚአብሔር ጋር ታግሎ እንዴት እንዳሸነፈ፣ ይህ ማሸነፍ ይገባችኋል። የናፍቆት፣ የመፈለግ፣ የመጠማት፣ አምላኬን አልለቅህም አንተ ዛሬ ካልቀየርከኛል። እግዚአብሔር እንዴት አድርጎ እንደባረከ ታውቃላችሁ። ዘፍጥረት 35:15 ላይ እግዚአብሔር እንዴት እንደባረከው ታያላችሁ። ዘፍጥረት 35 15 35 ከ1 እስከ 10 እንደዚህ ልታዩ ትችላላችሁ። አንደኛ ዜና 4:9 ላይ ያቤጽ አቤቱ መባረክን ባርከኝ፣ አገሬንም አስፋ፣ እጅም ከኔ ጋር እንዳያሳዝነኛል፣ ከክፋት ጠብቀኝ ብለዋል። እግዚአብሔር ባረከው ይላል። ይባርካችሁ ጌታ ይባርካችሁ። በእውነት እግዚአብሔር በዚህ በረከት ያግኛችሁ። አቤቱ መባረክን ባርክ ፈለገው፣ ባርኮቱን ፈለገ። ከሰው አይደለም የፈለገው፣ ከአምላኩ ፈለገ። እግዚአብሔር ደግሞ አደረገለት። የያቤጽ አምላክ እግዚአብሔር ተገለጠለትና በሚገርም ባርኮት ባረከው። አራተኛና የመጨረሻ የመንፈሱን እሳት ሁሌ መጠማት ያስፈልጋል። ሁሌ መፈለግ፣ ይቅርታ፣ የመንፈሱን እሳት አለመጥፋት ያስፈልጋል። እሳቱ እንዳይጠፋ ማገዶ ማቀበል ያስፈልጋል። እሳቱን የሚያጠፉትን ነገሮች ማስወገድ ያስፈልጋል። እንደ ወሬ፣ እንደ ሐሜት፣ እንደ ውሸት፣ እነዚህ እርኩሰቶችን ማስወገድ ያስፈልጋል። ውሸቶችን ማስወገድ ያስፈልጋል። የእግዚአብሔር መንፈስ የማይፈልጋቸው ማህበራዊ ህይወቶችን ማስወገድ ያስፈልጋል። ራስን መለየት ያስፈልጋል። ልክ አንደኛ ተሰሎንቄ ምዕራፍ 5:19 ላይ እንደምናገር ትንቢትን አታጥፉ አለ። አታጥፉ። በሌላ በኩል እሳቱን አታጥፉ ነው። እሳቱን አያያዙን እሳት አይጥፋል። እግዚአብሔር በውስጣችሁ ያስቀመጠ የመንፈሱ እሳት አታጥፉ አለ እና አቀጣጥሉ እና ከእሳቱ ጋር ኑሩ፣ ክብራችሁ ነው የሚሆነው ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 በተመሳሳይ ልትመለከቱ ትችላላችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል ጴጥሮስ፣ እጆቼን በመጫን አለ እሳት እንደሚያቀጣጥል ሰው በአንተ ላይ ያለውን ጸጋ እንድታቀጣጥል እፈልጋለሁ አለ። ቸል እንዳትል እፈልጋለሁ። እሳቱ እንዳይጠፋ፣ ጸጋው እንዳይጎል፣ ውስጥ ያለው የመንፈስ እሳት እየነደደ እንጂ እየተዳፈነ እንዳይሄድ እሳቱን ከሚያዳፍነው ነገር ራስን ጠብቅ ይለዋል። ትንሽ አድራሻችን ስንቀይር እንታበያለን፣ እሳትን ያጠፋል። ትንሽ ጫማ ስንቀይር እሳቱን እናጠፋለን። ትንሽ የሆነ ነገር ስስተን ትዕቢታችን አይቻልም፣ ትህትና እናጣለን። የሆነ እግዚአብሔር በማይፈልገው ሕይወት ውስጥ እንገባለን።